በኢትዮጵያ ፕሬስ ድርጅት አዘጋጅነት በሀገር አቀፍ ደረጃ በሚካሄደው በተለያዩ ርዕሰ ጉዳዮች ላይ የሚመክር ውይይትና የፎቶ አውደ ርዕይ በ10ኛ ዙር ሰላምና ደህንነት ስለ ኢትዮጵያ በሚል በባህር ዳር ከተማ ተካሂዷል። በአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ አወያይነት የተካሄደው ስለ ኢትዮጵያ መድረክ በሰላም ሚኒስትሩ አቶ ብናልፍ አንዱዓለም፣ በፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል፣ በመከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ እንዲሁም በብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር እንደሻው ጣሰው ጽሑፍ አቅራቢነት ተካሂዷል። በኢትዮጵያ የሚካሄደው የሰላም ግንባታ ሂደት በርካታ ፈተናዎች እየተገዳደሩት ያሉ ስለመሆኑ ያነሱት የሰላም ሚኒስትሩ አቶ ብናልፍ አንዱዓለም የኢትዮጵያ ሰላም ግንባታ ከፖለቲካ ጋር የተቆራኘ መሆኑ ደግሞ ጊዜ የሚፈጅ አድርጎታል ይላሉ።
የሰላም ግንባታ አስቸጋሪ ከሚያደርጉት ነገሮች ውስጥ አንዱ ከጦርነት ወደ ሰላም ለመሄድ የሚደረገው ሽግግር technical አይደለም፣ It's highly political ነው። Highly political በመሆኑ ምክንያት ችግሩ በጣም ውስብስብ ነው። ፖለቲካ ውስጥ ብዙ interest ያላቸው ኃይሎች ስላሉ የነሱ interest በሰለጠነ መንገድ manage ካልተደረገ የህዝብ አደጋ የሰላም ጠንቅ ሆኖ በመቀጠሉ ምክንያት ሰላምን ለመገንባት አስቸጋሪ ሁኔታ ወይም ረጅም process እንዲሆን ያደርገዋል።
የተፈጥሮ አደጋዎችን ጨምሮ የሳይበር ጥቃቶች የኢትዮጵያን ደህንነት አደጋ ላይ እየጣሉ የሚገኙ መንገዶች መሆናቸውን ያነሱት የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር እንደሻው ጣሰው ይህንንም ለመመከት እንዲያስችል ተቋሙ ላይ መሰረታዊ ለውጥ ስራ እየተከናወነ መሆኑንም አንስተዋል።
የብሔራዊ ደህንነት ስጋቶች ብለን የምንወስዳቸው እንደ ድርቅ፣ ወረርሽኝ፣ የተፈጥሮ አደጋዎች፣ ድንበር ተሻጋሪ ወንጀሎች፣ የሳይበር ጥቃት ነው። እንደሚታወቀው የኢትዮጵያ ብሔራዊ መረጃና ደህንነት ተቋም ለሆኑ አካላት ብቻ የሚያገለግል የሆኑ አካላት ብቻ ስብስብ የነበረ መስሪያ ቤት ነው። ይሄ መስሪያ ቤት በዚህ መንገድ መቀጠል የለበትም የሚል ጠንካራ አቋም ተወስዷል። በ security reform ላይ ጠንካራ አቋም ነው የተወሰደው። በዚህ መሰረት ሁሉም ሰው ከፖለቲካ ነፃ ሆኖ ከየትኛውም አካባቢ የመጣ ሰው በእውቀቱ ብቻ የሚያገለግልበት መስሪያ ቤት ለማድረግ ስራ ተሰርቷል።
ከዚህ ቀደም ያለ ብቃት ማዕረግ የሚሰጥበትና የብሔር ስብጥሩ ፍትሐዊ ያልነበረበት እንዲሁም ከሀገር ይልቅ ለእርስ በርስ ግጭት ምቹ ማዕከል እንዲሆን ተደርጎ ሲሰራበት የቆየው የመከላከያ ሰራዊት ተቋምም አሁን ላይ ከእንደዚህ አይነት ችግሮች ለማላቀቅ የሚያስችል ለውጥ የተካሄደበት ወቅት መሆኑን ያነሱት የመከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ አሁን ላይ ሰራዊቱን ብቁ ሀገራዊ መከታ ማድረግ እንደተቻለም አስረድተዋል።
አንድን ኃይል ከአንድ ቦታ ወዲያው ማንቀሳቀስ የሚቻለው ዛሬ እንዲህ አይነት ሎጂስቲክስ መገንባት ስለተቻለ ነው። ስልጠናዎችም እንዲሁ የዘመኑ ስልጠናዎች እርስ በራሳቸው የሚመጋገቡ አዳዲስ ተቋማት ተፈጥሯል። አዳዲስ ስልጠናዎች እየተሰጡ ነው። ሰው የሚሾመው በሰለጠነ መንገድ ባለው አቅም ከጊዜ ወደ ጊዜ እያዳበረ በሚመጣው experience እና ቆይታውን ሸፍኖ ይሄን ሲያረጋግጥ ብቻ ለማድረግ እንዲቻል ስራዎች ተሰርቷል።
ተመሳሳይም ብቁና ሀገር ወዳድ የፖሊስ ተቋም ግንባታ ውጤታማ የሆነበት ወቅት መሆኑን ያነሱት የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በበኩላቸው ዛሬ ላይም ከሌሎች የጸጥታ አካላት ጋር ተቀናጅቶ ለሀገሩ መስዋዕትነትን እየከፈለ ይገኛል ብለዋል።
አጠቃላይ በኢትዮጵያ ፖሊስ ውስጥ ለውጦቹ በጣም ተስፋ ሰጪና ቀጣይ ለሀገራችን አለኝታና መከታ የሚሆንበት እድል ተፈጥሯል። እንግዲህ በአጠቃላይ ኢትዮጵያ ፖሊስ አሁን በሁሉም የሀገራችን ቀጠና ላይ ስምሪት ወስዶ ከሀገር መከላከያ፣ ከክልል የጸጥታ ኃይላትና ከደህንነት ተቋማት ጋር ተቀናጅቶ የህይወት መስዋዕትነት እየከፈለ አገሩን እየጠበቀ ያለ ተቋም ነው።
የአማራ ክልል ርዕሰ መስተዳድሩ ዶክተር ይልቃል ከፋለም ከተቋማት ግንባታ ባለፈ ጠንካራ ሀገርን ለመመስረት ሕዝብ አምኖ የተቀበለው ስርዓትን መዘርጋት ያስፈልጋልን ብለዋል።
ጠንካራ እና የተከበረ ሀገር ለመመስረት የሚያስችል ተቋም መገንባት አለብን። ሀገር በተቋም ብቻ፣ በመከላከያ ብቻ፣ በፖሊስ ብቻ፣ በደህንነት ብቻ ጠንካራና የተከበረች አትሆንም። ጠንካራ ኢኮኖሚ መገንባት ያስፈልጋል። ህዝቡ ያለውን ስርዓት አደረጃጀት አምኖ ወዶ የሚደግፈው፣ ለመስዋዕትነት የሚዘጋጅለት ህዝብ አምኖ የተቀበለው እንዲሆን ያስቻለ ስርዓት መገንባት ያስፈልጋል።
በመድረኩ በተዘጋጀው የፎቶ አውደ ርዕይም አሸባሪ ቡድኖች በኢትዮጵያ ላይ ያደረሱትን ጥፋት እንዲሁም ሀገርን በጽኑ መሰረት ላይ ለማቆም የተከፈሉ መስዋዕትነቶችን ያካተቱ ፎቶግራፎች ለእይታ ቀርበዋል።